ነፍጠኛ ማለት ምን ማለት ነው? እስኪ ነፍጣ ማለት ወይም ነፍጠት ነፊጠ ማለት አረብኛ ነው። ይሄ ማለት ምንድን ነው? Blisters ማለት ነው። በእንግሊዝኛው ምንድን ነው? ከውስጥ ወጥቶ የሚፈነዳ ወይም በፍንዳታ ኃይል ሄዶ ሌላ ሊጎዳ የሚችል ወይም ተስቦ ወይንም በደንብ ተረክዞ ኢላማ ተደርጎ ተተኩሶ የሚመታ፣ attacking sharply፣ እንደዚህ አላሚዎች የሚያልሙት ነገር ወይም ወታደሮች የሚይዙት ጠመንጃ ማለት ነው። ነፍጥ ማለት ሀበሾች ዓለም ላይ የምንታወቀው በነፍጥ ነው። ቅኝ ያልተገዛነውም በነፍጥ ነው። እንደኔ በስራ ዓለም ብዙ ቦታ ዞራችሁ ብታዩ በኬንያ፣ okay፣ ሶማሊያና ኢትዮጵያ ድንበር ላይ ያሉ ብሔር ብሔረሰቦች አይነት ብታዩ ይገርማችኋል። ያን ጊዜ ቅኝ እንዳንገዛ ድንበር የሚጠብቁ በክር መርፌ ሰቅለው እኔ እመታለሁ እኔ እመታለሁ ይወዳደሩ የነበሩ ነፍጠኞች ናቸው። ዛሬ እነሱ የሉም፣ አልፈዋል። የዘርዘሮቻቸው ግን ዛሬ አሉ። በጅጅጋ ብትሄዱ ወደ ጭናክሰን፣ ወደ ታች ብትሄዱ ደግሞ ቀብሪ በያህ፣ ቀብሪ ዳሃር የሚባለው ሁሉ፣ እነ ደጃዝማች አፈወርቅ የሚባሉ ሁሉ ያሉበት፣ ብዙ አይነት ስሞች የብሔር ብሔረሰብ ስም ተራራዎችን ሁሉ የሰየሙበት በየሀገሩ አለ። እዚህ ብቻ አይደለም። ወደ ሰሜን ብትሄዱ መሆኒ ውስጥ ኦሮሞዎች አሉ፣ አማራዎች አሉ፣ ትግሬዎች አሉ። ይሄ ሁሉ ነፍጠኛነታችን ነው። ወሎ ውስጥ ብትሄዱ የትየለሌ ናቸው፣ አንድ ላይ ተጋብተው ተዋልደው። እኛ ሁሉ የሁለት የሶስት በዛው ምክንያት